Слава военно-морскому флоту России! Ура!
ፕሬዝዳንት ቭላድሚር ፑቲን በቀጭን ትዕዛዝ የአገሪቱ ጦር መሳሪያ አምራች 1.4 ሚሊዮን ድሮኖችን እንዲያመርት ቀጥተኛ ትዕዛዝን ሰጥተዋል። ይህን ትዕዛዝ ከሰጡም በኋላ በአገሪቱ ቁልፍ የሰው አልባ ድሮን አምራች ኢንዱስትሪ ውስጥ ተገኝተው መሳሪያዎችን ሲጎበኙ፣ የጦር መሳሪያ ሊቆችን ሲያበረታቱ ታይተዋል። ፑቲን ለዚህ ውሳኔ ያደረሳቸው የዩክሬን የድሮን ጥቃት በተለያዩ የሩሲያና ሩሲያ በያዘቻቸው ግዛቶች ላይ መበርታቱን ተከትሎ ሊሆን እንደሚችል ተነግሯል። በሴንት ፒተርስበርግ ከተማ ከከፍተኛ የአገሪቱ ባለስልጣናት ጋር በነበራቸው ስብሰባ ሀገራቸው ሩሲያ ያላትን የጦር አቅም ማሳደግ እንዳለባት ገልጿል። ከዚህ ቀደም የነበረውን የድሮን ምርት አቅም በ10 እጥፍ እንዲጨምርም አዟል። ይህ መጠን ከህዝብ ቁጥር ልኬት ጋር ብናነጻጽረው የጎረቤታችን የጅቡቲ ዜጎች በነፍስ ወከፍ አንድ ድሮን ይደርሳቸዋል እንደማለት ነው።
በአጠቃላይ ወደ 140 ሺህ ሰው አልባ ድሮኖችን በ2023 አምርተናል። በዚህ ዓመት ግን የድሮን ምርታችንን ወደ 1.4 ሚሊዮን ማድረስ ይገባናል። በተጨማሪም የሌሎች ታክቲካል ከባድ መሳሪያ ምርቶችን እንጨምራለን።
ሁለቱ ሀገራት ቀድሞውኑም የተራቀቁ ቴክኖሎጂዎችን የሚጠቀሙ ቢሆንም አሁን በአውደ ውጊያው ላይ የሚታዩ ሰው አልባ የድሮን መሳሪያዎች ግን የጦርነቱን መልክ የቀየሩት መስሏል። ሩሲያ የጦር መሳሪያ አቅሟን ለማሳደግ ከወዳጅ ሀገራት ትሸምታለች በሚለው ዙሪያ በግልጽ የተቀመጠ ነገር ባይኖርም ዩክሬን ግን ዛሬም ሩሲያ ከሌሎች ሀገራት የድሮን መሳሪያ ትሸምታለች እያለች ትከሳለች። የዩክሬን የዜና ምንጭ ኪየቭ ኢንዲፔንደንት እንዳስነበበው ኢራን ድሮንና የባለስቲክ ሚሳይሎችን ለሩሲያ አዘውትራ የምትሰጥ ሀገር በመሆኗ ማዕቀብ እንደተጣለባት አስነብቧል። ፕሬዚዳንት ቮሎዲሚር ዜሌንስኪ ቻይና በጦርነቱ ገለልተኛ ብትመስልም ለሩሲያ የሸቀጥ አቅራቢ በመሆኗ በማዕቀብ ውስጥ እንድትገባ አድርጓል ብለዋል። ሮይተርስ ከቀናት በፊት ተመለከትኳቸው ባላቸው ሁለት የአውሮፓ ሀገራት የደህንነት መስሪያ ቤት ሰነዶች ላይ ሩሲያ ባለፈው ዓመት ጋርፒያ A1 የተባለ አዲስ የረጅም ርቀት የማጥቂያ አውሮፕላን የቻይና ምርት ከሆኑ ሞተር ክፍሎች ጋር በመጠቀም ስለማምረቷ ተረድቻለሁ ብሏል። ፕሬዚዳንት ፑቲን የምዕራቡ ዓለም ሀገራት ዩክሬን የረጅም ርቀት ሚሳይሎችን እንድትታጠቅ ከፈቀዱና ካስታጠቁ የተፈራው የኒውክሌር ጦርነት ይጀመራል ሲሉም አስጠንቅቀዋል። ልክ እንደ ሰው አልባው የድሮን መሳሪያ ሁሉ ዩክሬን ከአጋሮቿ የምትጠይቀው የረጅም ርቀት መሳሪያን የምታገኝ ከሆነ ጦርነቱ በከባድ መስዋዕትነት ሊታጀብ እንደሚችል ተገምቷል።